አመሰግናለሁ። እንግዲህ ያው በሲኒማ ቤት stand-up comedy ሲሰራ እኔ የመጀመሪያው አይደለሁም። አሁን አሁን ፊልሞቻችንም stand-up comedy ሆነዋል። ሲኒማ ቤት ወጣቱ በጣም እየመጣ ነው። ብዙ ወጣት ወደ ሲኒማ ቤት እየተመለሰ ነው። በተለይ ጥንዶች በጣም ሲኒማ ቤት ይጠቀማሉ። የዚህ ምክንያቱ ያው የአማርኛ ፊልሞች እየተወደዱ መምጣት ሳይሆን የቤርጎና የፔንሲዮኑ አልጋ እየተወደደ መምጣቱ ነው የሚሉ አሉ። እኔም እንግዲህ ያው አንድ ጓደኛ ነበረችኝ። አሁን የአሁኗ girlfriend ኤ በጣም ነው የምታምረው። ከርቀት ስታያት ልብሷ ምኗ በቃ የምትገርም፣ በቃ ጠጋ ስትል ደግሞ አንደኛ ፋራ ነች። በጣም በቃ አሪፍ ቀውጢ ነች። እና እሷ ብቻ ነች ሲኒማ እሺ የምትለኝ። የበፊቶቹ ስቃይ ነው የሚያውቁት። የበፊቶቹ የመጀመሪያዋ girlfriend ኤ በፈለጣ ምንም በቃ የሚስተካከላት የለም። አንደኛ ፈላጭ ነች። እኔ እንደውም የሆነ ቦርሳ ውስጥ ትንሽዬ መጥረቢያ ይዛ የምመጣ ነው ይመስለኝ። እኔ ጋር ስመጣ ነው ስደውል አውቀዋለሁ። ስልክ አነሳሷ የሆነ ስታነሳ አሁን የምፈለጥ ሰሞን ስልክ ስታነሳ ያስታውቃል አነሳሷ። የኔ ማር፣ የኔ ማር፣ የኔ ማር፣ የኔ ማር፣ oh my God፣ እያሰብኩ እኮ ነው የደወልክልኝ። አሁን በቃ ስለአንተ እያሰብኩ ብሬን የጨረስኩ ሰሞን ስደውል እንትን አልሽ እኮ ነኝ አወኩ። አይ እንትን ሻይ አንጠጣም? እየጠጣሁ ነው እምልሽ እንድናወራ ብዬ እኮ ነው። ምን እያደረግን ነው አሁን? እና ከእሷ በኋላ የጠበስኳት ችግሯ ምንድን ነው? ስሜቷን በግልጽ አትናገር። በቃ ሁሉ ነገር እኔ ላይ ነው የምታላክከው። እሷ እርቧት እኔ ቁንጣን ይዞኝ እየተጨነቅኩ እርቦሃል እኮ ካልበላን ድርቅ እና የተጣላ ነው በምንድን ነው? የሆነ ቀን መጣች እና እሷ ልናድር በቃ አብረን እንድናድር መጣች። Already ቢጃማዋን ሜካፏን ነገ የምትለብሰው ምናምን እኮ በቦርሷ ይዛለች። እኔ አላውቅም። እኔ እንግዲህ እራት ልጋብዛት ነው የጠራኋት። እሷ አብራኝ ልታድር አስባ ነው የመጣችው። ይኸውልህ ሀንዬ፣ እኔ እኮ ግን ማለት እረዳሃለሁ እኮ፣ ማለት አንተ አሁን አብረን እንድናድር ትፈልጋለህ ምናምን፣ እኔ ደግሞ father ይቆጣኛል፣ ገባ ሳመሽ እንትን ስለሚለኝ ነው እንጂ እኮ ይገባኛል። አረ እኔ አልፈለግኩም፣ ችግር የለም። No፣ እንደውም አድራለሁ፣ ምን እንደሚያመጣ አየዋለሁ። Father እኔ እሱ ነው የሚቆጣጠረኝ እንዴ? እኔ ሁልጊዜ እሱ ነው እንዴ? እኔ አያገባኝ እንዴ? የዛን ቀን እንደማናደድ ነገርኳት፣ ተለያየን። አሁን ምንድን ነው ከዛ በኋላ በጣም ብዙ ሴቶች ጋር እየቀረብኩ አወራለሁ። ግን አንድ የሚያመሳስላቸው ነገር አለ። አሁን እኔ አዲስ አበባ ውስጥ የገጠሙኝ ቺኮች ማለት ነው፣ በጅምላ መጨፍጨፊያ አይደለም። ስለ ጅምላ ጨፍጫፊዎች በኋላ እነግራችኋለሁ። ግን አሁን እኔ እዚህ ጋር ቅሬታዬን ሳቀርብ የሚናደድ ሰው ካለ ይመለከተዋል ማለት ነው። I'm sorry፣ ልረዳው አልችልም። የማይመለከተው ቅሬታዬን ሳቀርብ ይዝናናል ብዬ አምናለሁ። ወደ ቺኮቹ ልመለስ። እኔ የምልሽ እንዴት ነው ጓደኛ አለሽ እንዴ? ብዙዎቹ ቺኮች እኔ አለኝም የለኝም ማለት አልችልም። አሁን ገብቷል። አሁን ባለው ሁኔታ እንትን ብያለሁ። የሆነ ምን ጓደኛ ያላለቀ ነገር አለ፣ ያላለቀ ነገር አለ እና እንትን ነው አይንከባከበኝም፣ ጊዜ አይሰጠኝም፣ የሆነ አብረን እንትን አንልም ግን አለኝ የሚል የለም። በቃ እኔ በጣም ብዙ ቺኮች አውርቻለሁ። አለኝ የሚሉት አንድ ነገር ነው። እኔ የምልሽ እንትን ያ ነገር አለ እንዴ? ምን ድንግልሽ? Of course። ምን ለማለት ፈልገህ ነው? እኔ ከአንድ ወንድ ጋር ሴክስ አድርጌ አላውቅም። ግን የምልህ አሁን እኮ ድንግል እኮ በተፈጥሮ ላይኖር ይችላል። ስራ ስትሰራ ሊሄድ ይችላል። የሀብታም ልጅ ከሆንክ ሳይክል ስነዳ፣ የድሃ ልጅ ከሆንክ በርሜል ስገፋ። ገብቷል። በብዙ ነገር ሊሄድ ይችላል። እኔ ግን ሴክስ አድርጌ አላውቅም እኮ። አለ ወይስ የለም? ነገርኩህ እኮ እኔ አድርጌ አላውቅም። ግን እሱ እኮ አይታወቅም እኮ። ቁርጥ ያለ መልስ በቃ። እኔ አሁን አንዳንድ አሉ ደግሞ ይሄ የተጋባባቸው የኛ የቀበሌ በሉት የክፍለ ከተማ አንዳንድ ኃላፊዎች ሬዲዮ ላይ ሲሰማ ቁርጥ ነገር አይናገሩም። በቃ እንትኑ እንትን ሆኗል። እንትኑን እንትን ለማድረግ እየተሄደበት ነው። አንድ የግል ጋዜጠኛ ነውና ባለስልጣን interview እያደረገ ነው። አንዴ እሺ፣ መንገዱ መቼ ነው የሚያልቀው ንገሩን። አሁን ይሄ የተጀመረው መንገድ መቼ ነው የሚያልቀው? ቀኑን ንገሩን። መንገዱን ለመጨረስ ጥረት እየተደረገ ያለበት ሂደት ነው ያለው። እኮ መንገዱ መቼ ነው የሚያልቀው? ገብቶታል? ይኸውልህ መንገዱ የሚያልቅበት ቀን ይነግሩናል አይነግሩንም? መንገዱን አጠናቆ ለማስረከብ እየሄድንበት ነው። ይኸውልዎት መንገዱ የማያልቅ ከሆነ እኛ በአመፅ እንጠይቃለን። ወጥተን አመፅ አድርገን እንጠይቃለን። አሁን ይነግሩናል አይነግሩንም? መቼ ነው የሚያልቀው? እስኪ ለዚህ ልጅ አንድ ወፈር ያለ ጣዝማማር አምጡልኝ። እንግዳ አለኝ። ጣዝማማር እኔ ምንም ግድ የለም። ጣዝማማሩን ቅመስና ትጠይቀኛለህ። ግድ የለም። ጣዝማማሯ ምንድን ነች ነው ጥያቄ። ጣዝማማር ለዓመታት የአደገኛ ቦዘኔዎችን ጥጋብ ስታበርድ የኖረች ድንቅ የፌዴራሎች ዱላ። ጣዝማማር ከጥቁር ፕላስቲክ የተሰራች፣ ለአያያዝ አመቺ፣ ለመቀጥቀጥ ቀላል። አገልግሎታችንን ዘርፈው ሲሮጡ፣ ሰክረው ሲበጠብጡና ያለ ፍቃድ ለተቃውሞ ሰልፍ ሲወጡ በአቅራቢያው ካለ ጸጥታ አስከባሪ በነፃ ማግኘት ይችላሉ። ጣዝማማር በተመሳሳይ ዱላ እንዳይታለሉ። አንድ ጊዜ ቀምሰውት ሰማይ መሬት ከዞረቦ፣ ሰንበሩ አድሮ ሕፃን ልጅ ያዘሉ ያህል ከከበደዎ፣ እግሮ ላይ ተመተው ጭንቅላቶ ካበጠ እሱ ትክክለኛው ጣዝማማር ነው። ጣዝማማራችንን አንዴ ከቀመሱ እንኳን ሰፈርዎን የገዛ በሶውን መበጥበጥ ይዘገንንዎታል። የዓመት በዓል ገጸ በረከት ጣዝመነት በ8፣ በ10 እና በ12 ሰዓት በድፍን የአዲስ አበባ ወህኒ ቤቶች ተዘጋጅቶ ይጠብቅዎታል። እንዲሁም በልዩ ፕሮግራም የአፍሪካ መሪዎች ስብሰባ ሲኖር በየአስፓልቱ ዳር አለሎት። ኦሪጂናሉ ጣዝማማር በመገረፍ የዜግነት ግዴታውን ይወጡ። ለሰንበሮ ማማር ምንጊዜም ጋዜጠኛው ቀምሶ መጣ። ቅድም ጥያቄ እየጠየከኝ ነበር። መንገዱ መቼ ነው የሚያልቀው ነው ያልከኝ። አልፎ የለ ስንቴ የሚያልቀው? ስንቴ የሚያልቀው? አለቀ አይደለም። በመሀል እስኪ ላመስግን፣ ማመስገን የምፈልጋቸው አካላት አሉ ኢትዮጵያ ውስጥ። በቅድሚያ ማመስገን የምፈልገው ለሁላችንም እዚህ በህይወት መገኘት ምክንያት የሆነችውን እናት ነው። ማለት ፍቅር ቀዝቅዞ የለ፣ ፍቅር ጠፍቶ የለ። ዓለማችን ላይ ብቸኛው እውነተኛ ፍቅር በአሁኑ ሰዓት የእናትና እናት ለልጇ ያላት ፍቅር ነው ብዬ አምናለሁ። እናቴን በጣም እወዳታለሁ። ስለዚህ ለእናቶቻችን ያንሳል። አንዴ እስኪ አሁን ይህን ሁሉ የምናወራው እንግዲህ ስለ ኢትዮጵያ ፊልም ለማውራት ነው። ያቺን ፋራ ያልኳችሁን ቺኬን ሲኒማ ይዣት ገባሁ። ሲኒማ መጣን፣ ቁጭ አልን። ፊልሙ ጀመረ። ፊልሙ እስከ ዛሬ በጣም 30 ምናምን ጊዜ ያየነው ፊልም ነው። ያው ርዕስና actor ይቀየርና አንድ ፊልም አይደል የሚሰራው። አሁን አሁን ታውቁታላችሁ። ፊልሙ ምንድን ነው? ሲጀምር ፊልም የሆነ ፊልም ሲጀምር ልጁ ይመጣና ቺኳን ይተዋወቃታል። እንትን አለኝ እኮ እኔ ያ እንትን የኔ ነው፣ ውሸት እኮ የሌለ ሳይገረፍ ጣዝማማር ሳይቀምስ ውሸት እንትን አለኝ ምናምን ብሎ ይቀደዳል መጀመሪያ። እና እሱ ደግሞ አንድ ሁለት ጓደኞች ይኖሩታል። እሷ ደግሞ የሆነች አለብላቢ ጓደኛ ትኖራታለች አብዛኛው ፊልም ላይ። ከዛ በኋላ ከቤት ከሄደ በኋላ መጨናነቅ ይጀምራል። ወይ አሽሯት እኮ ምናምን። እየተቀራረቡ እየተቀራረቡ ሲሄዱ ወደ ፍቅር ይመጣሉ። ልክ ወደ ፍቅር ሲመጡ እማትቀር dialogue አለች፣ ቺኳ ነች የምትላት።
የሚዋሸኝ ወንድ አልወድም። እኔ በቃ የምጠላው ይሄ ነው። እሺ የምትል dialogue አለች ፊልም ላይ ማቀ እሷ ትባልና በ12 ታሰረ ማለት ነው ልጁን ውሸቱን እንዳይናገር። ጭራሽ ሌላ ውሸት፣ ሌላ ውሸት፣ ሌላ ውሸት። መጨረሻ ላይ ፊልሙ climax ጋር ሲደርስ ልጅቷ ቤት ትስማው ቤት አይታወቅም፣ እውነቱን ታውቃለች። እውነቱን ከሰማች በኋላ ሁለተኛ አጠገቤ እንዳትደርስ ሰው መስለኝ እኮ ነው፣ እኔ እኮ ሰው መስለኝ ነው እንጂ እኔ አይደለም። ቆይ ላስረዳሽ፣ አንቺ እንደምታስቢው አይነት ሰው አይደለሁም። እኔ ያቺ ጓደኛ ነች ውሸታም። እሺ መጀመሪያ እውነቱን አትናገርም ነበር አንተና ጓደኞች እዛው እንትን በሉ እሺ፣ ይኸውልህ እንዳትደርስ አጠገቧ እሺ። እሷን ለመግራት ምንድን ነው አንቺ የምትንጣጭ? በቃ ድርግም በሩን ስልክ ይደውላል። ድርግም። በጣም የሚገርመኝ የአማርኛ ፊልም ላይ ሲደወል ነው እንጂ ሴቷ የምትዘጋው ኔትወርክ እምቢ አይለው ይሰራል። ግን ይጠራና እሷ ነች የምትዘጋው ኩር። ከዛ በኋላ ይጨናነቃል እና እንደዚህ መንገድ ላይ ሲሄድ ደግሞ የሆነች ጠጠር አለች እንደዚህ ያደርጋል። አብዛኛው ፊልም አምስት ፊልም ሰርታለች እሷ ጠጠር እስካሁን። እና መጨረሻ ላይ እንደምንም ብሎ ግን ያገኛታል። መጨረሻ ላይ ይገናኛሉ። ከዛ እኔ እኮ እማጣሽ ስለመሰለኝ እኮ ገብቶሻል፣ እውነቱን ብታውቂ ትለይኛለሽ ብዬ ፈርቼ ነው። ከዛ ተከፍከፍ ሲሉ ዳይሬክተሩ የጋበዛቸው እዚህ ፊት አካባቢ በነፃ የገቡ ሰዎች አዋ ይላሉ። ከኋላ ደግሞ ገንዘብ ከፍሎ የገቡ ሰዎች አፈር ብላ አንድ ላይ አዋ። እና ይህንን ፊልም ነው ለ31ኛ ጊዜ እኔና እሷ ቁጭ ብለን ያየ ነው። ልጅቷ እኔ እንግዲህ ያው መቼ ሲኒማ ከፍዬ ገብቻለሁ። ከእሷ ጋር የሆነ ፍቅር እንትን ማለት የለብኝም። At least ከየት መጡ እግሯንም እጇንም እያነሳች ትስቃለች። አስቡ፣ ሰው እንዲህ እየሆነ እንዴት ነው የሚሳመው? የአየር ላይ ዱጋ አስቸጋሪ ነው። እና ፊልሙ ምንድን ነው እንዲህ ያደርገዋል? ዋናው ምክንያት ምንድን ነው? ፊልሙ እየተሰራ ያለው በባለሙያ አይደለም። እኛ ሀገር ተምረው ተመርቀው ስራውን ለመስራት ተዘጋጅተው የቀረቡ ተማሪዎች ምንም እድሉን እያገኙ አይደለም። ማስረጃ አለኝ። ዛሬ ክብር እንግዳ ያደረኩት ናታይ ጌታቸውን ነው። ናታይ ጌታቸው መጀመሪያ የሰራው ፊልም ዳይናማይት ነው። ከዛ በኋላ ዘውድና ጎበና በ theatrical art በዲግሪ ተመርቆ ይህን የሚመስል የ acting ችሎታ ይዞ ተቀብሮ ሊቀር ነበር፣ አናየውም ነበር። ከጓደኛው ጋር አፈር ድሜ ግጠው እንደምንም የሚከፈለውን ዋጋ ከፍለው ዳይናማይትን ሰርተው ባይመጡ ኖሮ የትኛውም ባለሙያ ለወንድ እድል ሲሰጥ አላየንም እዚህ ሀገር እኛ። Audition ተብሎ ይወጣል ማስታወቂያ ለሴት። አሁን አሁን የእኛ ሀገር የፊልም ባለሙያዎች actor ሲፈልጉና አየር መንገድ ሆስተስ ሲፈልግ የሚያወጣው ማስታወቂያ አንድ ሆኗል። ሁለቱም ሴት ነው የሚፈልጉት፣ ቆንጆ ሴት ነው የሚፈልጉት። የስራ ልምድ ባይኖራት ችግር የለውም። ልዩነቱ ምንድን ነው? አየር መንገድ ዓላማው ሴቶቹን አሰልጥኖ አየር ላይ ይዞ መውጣት ነው። እነ ጂጨ ዓላማቸው ምንድን ነው? ሴቶችን ራት ጋብዘው አልጋ ላይ ይዞ መውጣት። እነ ጂጨ ማለት እነ ጂጨ የሚባሉት እነማን ናቸው? ጅምላ ጨራሽ የምላቸው ፕሮዲውሰሮች አሉ እኛ ጋር። ጅምላ እየጨረሱ ነው ያሉ ፕሮዲውሰሮች አሉ። እና በጣም የሚገርመኝ ነገር ምንድን ነው? ጉራቸው። የአዲስ አበባ ሴት ይሄንን ጉራ ከኔ የተሻለ ያውቀዋል። አንዴ ካፌ ውስጥ ነውና ቁጭ ብዬ ሻይ ቡና እያልኩኝ ከጎኔ ተቀምጠዋል። እሱ ፕሮዲውሰር ነው፣ እሷ actor ነች፣ የታወቀ ነው። ቆንጅዬ ሴት ነች ማለት ገና ልትሆን ሊያረጋት ማለት ነው። እያወሩ እና ምንድን ነው ይቀደዳል። Film directing in the middle of the scene between the camera and the man, the challenges around the audience and out of the cinema የሚል ኮርስ እየወሰድኩ ነው። እንግሊዝ ሀገር ኦክስፎርድ ዩኒቨርሲቲ ማለት ነው። ይሄ ኮርስ ኢትዮጵያ ውስጥ አራት ነን የወሰድነው። እኔ፣ ኃይሌ ገሪማ፣ ዮናስ ብርሃነ መዋና በላይነህ ዴንሳሞ አራት ነን። ወይኔ እኔ ከተማረ ሰው ጋር መስራት በጣም ነው እኮ ደስ የሚለኝ። ተናደድኩና መጣሁ። ስሚ በላይነህ ዴንሳሞ እኮ ሯጭ ነው እና ምን ይጠበስ? እኔ ሯጭ መሆን እፈልጋለሁ አልኩህ። እኔ ከዚህ በላይ ውሸት አልቻልኩም ፊልም ለመስራት።
ነው ለካ። አንዱ ወደ ናዝሬት እየሄደ ነው። ይሄም ያው ሌላው ጂጨ ነው። ጋቢና ገብቶ በጣም የምታምር chick ነች አጠገብ ያለችው እና በምን ይንገራት ፊልም ፕሮዲውሰር መሆኑን በምን ይንገራት ጨነቀው በቃ። ለምን እያወራ ለምን አንሄድም? ደክሞኛል፣ ረፍበት እስኪ please፣ ስለደከመኝ ነው። እሺ okay። ለምን እየተጫወትን አንሄድም? የሆነ game ይኸውልሽ፣ አንቺ ጥያቄ ጠይቂኝና ካልመለስኩት እኔ 5 ብር እቀጣለሁ። አንቺ ግን ጠይቅሽና ካልመለስሽ 5 ብር። እንትን sorry ስለደከመኝ ነው። እሺ የኔ ጌታ please። በቃ እንዲህ እናድርግ። እሺ አንቺ ካልመለስሽ 5 ብር ነው የምትቀጪው፣ እኔ ካልመለስኩ 500 ብር ልቀጣ። Okay እሺ። እስኪ ምንድን ነው ምን መሰለሽ፣ በኢትዮጵያ የመጀመሪያው ባለቀለም ፊልም የማን ነው? አሁን ፊልም ፕሮዲውሰር መሆኑ ሊናገሩ 5 ብር አወጣችና ያው አላውቅም። Okay ሚሼል ፓፓታኪስ ይባላል። እና ፓፓታኪስ እኔን ያስተማረኝ እሱ ነው። ይገርምሻል፣ በጣም ትልቅ ባለሙያ ነው። ፊልም ያስተማረኝ እሱ ነው። Okay እሺ፣ አሁን ያንቺ ተራ ነው፣ ጠይቂኝ። Okay ወደ ተራራ ሲወጣ በአራት እግሩ ወጥቶ ሲወርድ በሰባት እግሩ የሚመለስ ምንድን ነው አለችው። ፊልም ላይ አለ የለም? Okay ሞባይሉን አውጥቶ ጎግል ላይ ጎለጎለ፣ የለም። 500ውን ቆጠረና ያሽ ግን ምንድን ነው ሲላት 5 ብር አውጣ ያስ አላውቀው አላውቀው ምን ታመጣለህ? ምን ይመጣል? አሁን ምንድን ነው ችግሩ? ባለሙያ እድል እያገኘ አይደለም። ገብቷችኋል? ሴቶች ስለተማሩ acting ስለሚችሉ ሳይሆን ፕሮዲውሰሩ የሚወዳት አይነት ሴት ስለሆኑ ፊልም እየሰሩ ነው። የግድ ይማር አይደለም። አሁን የኔ ሀሳብ ተሰጥኦው ኖሮት ችሎታው ኖሮት እድሉን ስጡኝ እያለ የሚለምን እያለ ምንም የማይፈልግ ሳይፈልጉ በግድ አንዳንድ ቺኮች እኔ እኮ ሳልፈልግ ነው የምሰራው የሚሉ አሉ። ቀረጻ ላይ በጣም ብዙ ጊዜ ያጋጥመኛል። የማይፈልገው ለምን ይለምናል? እኛ እዚህ ደረጃ ለመድረስ ምናልባት አስራ ምናምን ዓመት ፈጅቶብናል። Talent ኣችንን በየክበቡ ምናምን ስናዳብር ለማደግ እኮ ምናልባት አስራ ምናምን ዓመት ዋጋ ከፍለናል እኮ። የታክሲ ሳይኖረን በእግራችን ክበብ ድረስ 8 ሰዓት በጠራራ ፀሐይ። እኔ ተመስገን ዩኒቨርሲቲ ገብቻለሁ። ዩኒቨርሲቲ የገባሁት በአባቴ ብርታት ነው። Father ትምህርት ላይ በጣም serious ነው። ዩኒቨርሲቲ ተገባ። ዩኒቨርሲቲ ሲገባ የመጀመሪያ ቀን fresh። አሁን fresh ምንድነው? ቁልል የምንለው ነገር አለ። Fresh ስንሆን የሆነ ብጥ የምንለው ነገር አለ። በቃ የሆነ እኔ እንጃ። እኔ አሁን አተንፍሰውኝ ነው እንጂ እኮ ከተመረኩ በኋላ ስራ ፍለጋ ምናምን አተንፍሶኝ ነው እንጂ በጣም እንትን እንዴት ነው እንዴት ነው እዛ ጋር አላየሁም። እና አንዱ መጣ፣ እንትን ዛሬ fresh ነሽ? አዎ፣ ዛሬ ስጋ ነው ሐሙስ አይደል? ሐሙስ የቀን ቅዱስ ስጋ ነው የምንበላው ዛሬ። አሪፍ ቀን የመጣሽው። ድስቱ ወጡ ምናምን እንዴት እንደሚሰራ የማየት እድል ገጠመኝ። ድስቱ በጣም ትልቅ ነው፣ በጣም ትልቅ ነው። በቧንቧ ነው ውሃ የሚሞላው። ከፍተውት ሄደው እንግሊዝ ፕሪሚየር ሊግ አይተው ይመጣሉ እስኪሞላ ድረስ እና ውሃው ሞልቶ ሲጠብቃቸው ይመጣሉ። እኔ የምልሽ ዛሬ ምንድን ነው ስጋ ስጋ መጀመሪያ ነው የሚገባው። እንግዲህ በይ እስኪ አምጪው። አጥንቱን ተቀበለችና እስኪ የምልሽ አንቺ የሚገርም ስጋ ነው ያለው። እሺ እስኪ ገርቢው አየሉ አየሉ ከዚህ ጋር ይዘዋል። እሺ አንቺ ኧረ በጣም እንደ ቡሩንዶ ይኸው ከበሉና ተቀባቸውም አንቺ እስኪ ከዛ እኔ የምልሽ በይጨውና ግባ እንግዲህ ሰዓቱም ሄደሽ። አዎ እንግዲህ ሊወጣ ነው። በይ ዘይቱን። እሺ ጎሽ ዘይቱን ረስቼው ጠብ እንዳይል አንቺ ስርዓት በይ እንግዲህ መቼስ እኔ የምልሽ ያን ባሻን ጠየቅሽው እንዴ ሆስፒታል ገብቷል ብለውኝ ሳልጠይቀው? አይ እስካሁን አላየሽውም። ሞተ እኮ ሞተ። እዛው ዩኒቨርሲቲ እያለሁ አንዴ የ Idol show ውድድር ነበረ እና እስኪ ልሳተፍ፣ ያው መቼስ የምርቃት ሰሞን ስለሆነ ቢያንስ ካሸነፍኩ ሱፍ መግዣ ይሆነኛል ብዬ ገባሁ። አይ ይሄ እሱ አይደለም። እና 20 ነበርን፣ ሶስት አለፍን። አንዷ በጣም የምታምር chick ነች ከ medicine department። እሷ ባታልፍ ነው የሚገርመው። እግዚአብሔር ይስጥ ጎሽ አዛኛ አያሳድ ከ medicine department በጣም ነው የምታምር። እኔ ራሱ ዳኛ ብሆን ማለፉ አይቀርም። ድምጿ ተውት። ከዛ አንድ ደግሞ በጣም የሀብታም ልጅ ነው ከሂሳብ department። ከዛ በኋላ እኔ ከቲያትር department። እኔ የገባሁት ያው fair ነው ውድድሩ እንዲባል ነው ዳኞቹ ያሳልፉኝ፣ እርግጠኛ ነኝ ሙስና አልሰሩም እንዲባል ነው። Okay እሺ፣ final ላይ ያለ ነው እንግዲህ አሁን እስኪ ዘፈናችሁን ታቀርባላችሁ ግቡ ተባለ። የሂሳብ ተማሪው ገባ። እሺ ከ department ጋር የሚገናኝ ነገር፣ ከ department ጋር የሚገናኝ፣ አዎ እስኪ okay፣ መገመቴን ሳላውቅ ለስሌት መቅረቤ ስደምር ስቀንስ ሳባዛ ሀሳቤ እንደው ላይሆንልኝ ያደከምኩት ልቤ። እዋ አሉ የሂሳብ ተማሪዎች ተቀወጠ። በቃ የ style ኡ ራሱ ይበቃል ምናምን። እሺ አለና ዳኛው ሁለተኛዋ ቆንጆዋ ውቧ ተወዳዳሪያችን የ medicine ተማሪዋ ሜላት ነይ ግቢ ተባለ። አዋ ሜላት ገባች። Okay ሜላት የምን ተማሪ ነሽ? የ medicine። Okay ሜላት ከ medicine ጋር የሚገናኝ የፈለግሽውን ዝፈኝ። ሳይንስ ሳይንስ መድኃኒቴ ያስጠበቀኝ ጤንነቴ። ሜላት በእውነት ሜላት በሚገርም ድምጿ የውድድሩ አሸናፊ ሜላት። ኧረ እኔ ያለው አልገባሁም። ቆይ እንደ እኔስ አልገባ ኦ አለ እንዴ? Okay እሺ ና እሺ ና ቶሎ ብለህ አሁን ግባ። እሺ ና ግባና ብለህ ውጣ። እሺ ና ና አታጣርፉኛ። እሺ ምንድን ነው የምትማረው? እኔ ቲያትር ነው። በቃ ከ department ጋር የሚገናኝ ስለ ፊዚክስ ዝፈን። እሺ አለ። Hello hello፣ እዛ ጋ ምን እናድርግ አለኝ። አይ አንተን አይደለም። Hello bilbilli bilbilli ሳንከ ኦሌመን ጅርቱ ድድድ በቃ እባክህ ይሄ ዘፈን ምንም ከፊዚክስ ጋር የሚያገናኘው ነገር የለም። በገዛ ፈቃድ disqualify ይሆናል። እንዴት ነው የማይገናኘው? እንዴት ነው የማይገናኘው? ፊዚክስ ያለ ፎርሙላ ይሆናል? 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 አዎ፣ ፎርሙላ ደግሞ በአማርኛ ቀመር ነው። ቀመር ማለት ደግሞ የዘፈን ዘፋኝ ነው። እንዴት ነው የማይገናኘው? እንዴ እንዲያ ተብሎ ብቻ ተመረቅን። ከመመረቁ በፊት ምንድን ነው የዩኒቨርሲቲ ተማሪ ሳይመረቅ ይሄ እንዲህ ኩልል እንዳለ ማለት ነው። ገና ያኔ እንዲህ እንዳለ ነገ ዶክተር ነው፣ ነገ lawyer ነው፣ ነገ accountant ነው፣ መምህር ነው፣ ነገ ብዙ ነገር ነው። የተመረቀ ቀን ማግስት ስራ አጥ ነው። እዚህ ሀገር የሚያተነፍሰው ይሄ ነው። ልክ የተመረቀ ቀን ለካ ስራ አጥ ነው። ቤተሰብ እንዳይቀፍል ተመርቋል። እዳው እኮ ብዙ ነው። ሰፈር ዱቅ ሲል ድንጋይ ላይ ይመጣል የሰፈር ሰው። እሺ እንዴት ነው ተመረክ? አዎ mother ተመረቀ። ስራ አገኘ? ባገኝ ምን አደርጋለሁ እዚህ ጋር እንዴ? ድንጋይ ላይ ምን አደርጋለሁ mother? ባገኝ ስራ እዚህ ምን አደርጋለሁ? እንደዛ ሰውዬ እኮ ነው። ሞቶ ሰውየው ሄደና ሰማይ እንዴት ነው ምን ልትሆን ነው? አይ ገነት ካስገባችሁ ብዬ ነው። Okay ምን ጥሩ ነገር ሰርተሃል? ምንም አንድ ጥሩ ነገር አልሰራሁም። እንደው አስታውስ እስኪ የሆነ አንድ ጥሩ ነገር አልሰራህም። አንዴ ትዝ የሚለኝ አንድ 10 ዱርዬዎች ተሰብስበው ቆንጨራ፣ ጩቤ፣ ቢላ ምናምን ይዘው በጣም ግድንግድ ናቸው፣ ጠባሳ ምናምን አለባቸው፣ ያስፈራሉ። እና አንዲትን ሴት ሊደፍሯት፣ አያሳዝንም? ሊደፍሯት ሲሉ በተለይ ዋናቸው በጣም ግብዳ ነው። በቃ እኔ ተናድጄ ሄድኩና አንተ ምንድን ነው ታካብዳለህ እንዲህ ምን እቺን አሁን ሴት እንትን ብለህ ልደፍራት ነው? ማትረባ ምናምን አልኩት። እና ተረፍ ብተርፍ እዚህ ምን አደርጋለሁ? ይመጣል። ዲግሪ መመረቅ አንዳንዴ እጢ ይሆንባቸዋል። ዲግሪ ባትይዙ ይሻላል ማለት ዲግሪ ሳይኖር በፊት እኮ ቀፍለህ ትበላለህ ዝም ብለህ። አክስቴ ምናምን ስትል ያዝ 100፣ አጎቴ እንዴት ነህ 100።
ዲግሪ ከያዝክ በኋላ ሁሉም ጠላት ይሆናል። አዎ፣ ስራ አትስራና እዚህ እንትን በል እሺ፣ አውደልድል ጎሽ። አሁን ምንድነው ስራ የለም። በ relative ላይ አንጻራዊ ምናምን ያልኩት አንጻራዊ ነው። አይ የእውነት የምር አለ፣ ስራ አለ። አንጻራዊ ነው፣ አንጻራዊ ነው። ምን ሁሉም ሀገር እኮ ስራ የለም። ሌላም ሀገር ስራ የለም። አሜሪካ ሂድ ስንት ሺህ ስራ አጥ አለ። ምንድን ነው ኢትዮጵያ ውስጥ ዲግሪ ከሚኖርህ ምንም ወንዝ በሌለበት ሀገር መርከብ ቢኖር ይሻላል። ለምን የሚል የለም እኮ አሁን ዝም ብሎ መሳቅ። እስኪ ለምን በሉ። አዎ ለምን ስትል ዲግሪውን ቢያንስ ወንዝ ላለበት ሀገር ትሸጠዋለህ። ማን ነው መርከቡ? መርከቡን ወንዝ ላለበት ሀገር ትሸጣለህ። የእኛን ሀገር ዲግሪ ማን ይገዛል? እኔ አለኝ በቅናሽ የሚገዛ ካለ ሌላ ቦታ እንዳትሄዱ፣ አሪፍ አድርጌ ባላችሁ ትሸጣለህ። አሁን ምንድነው ችግሩ? ዲግሪውን እንዳንሸጥ ድሮ እኛ ሳይማር ያስተማረንን ድሃ ቤተሰብ እያሰብን ምንሳቀቅ። አሁን እኮ ሳይማሩ ያስተማሩንን መምህራን እያሰብን ነው የምንሳቀቅ። ገብቶሃል? እና ከምርቃት በኋላ ስራ ማግኘት በጣም ከባድ ነው። በነገራችን ላይ ስራ እየፈለጋችሁ ያላችሁ ልጆች ስራ ማግኘት ከባድ ሊመስል ይችላል፣ ግን ይገኛል። Definitely የምነግራችሁ ነገር ታገኛላችሁ። እስክታገኙ ብቻ ማለት ተስፋ አትቁረጡ። በቃ ምናልባት እናንተ ተስፋ ቆርጣችሁ የምትቀሩባት audition፣ የምትቀሩባት interview፣ የምትቀሩባት ጥሪ ያቺ ልትሆን ትችላለች የእናንተ ስራ። በምንም መልኩ ተስፋ አትቁረጡ። የኔን የስራ ፍለጋ experience እናወራዋለን። የመጀመሪያ ስራ interview ተጠራውና ሰውየው አክስቱ ልጅ ቀጥሯል እዛ ስራው ላይ። ያው ለዋቴ እንጠራ የለ አንዳንዴ ለማስክ ኃይለኛ interview እንጠራለን እኮ 50 ሰው እንፈልጋለን ተቀጥሯል። እና ሄጄ okay፣ አንደኛ ጥያቄ ሙሉ ስሜን ተናገር። ማለት የእርስዎን ስም ነው የኔን ስም? የኔን ሙሉ ስም ተናገር። አይ አልገባኝም። እኔ ማለት የኔን ስም አንድ X። እንዴት ሰዓት አልቋል። አሃ። ሁለተኛ ጥያቄ ስም ማን ነው? እሸቱ መለሰ ምትኩ። ሁለት X። እንዴት? ስሜ እኮ እሸቱ መለሰ ምትኩ ነው። የአባትና አያትህን ሳትጠይቅ ተናግረሃል። ሶስተኛ ጥያቄ ደሞዝህ ስንት ቢሆን ደስ ይልሃል? ያው በድርጅቱ scale መሰረት ሶስት X። እንዴት? ይበዛብናል፣ አንችልም፣ አንችልም፣ በቃ ከአቅማችን በላይ ክልትው ለማድረግ ለመድፋት ነው፣ በቃ ለመጣል። የሆነ ሆኖ የመጀመሪያ ስራዬን ያገኘሁት የት ነው? ህዝብ ቆጠራ። የህዝብ ቆጠራ ችግር ምንድን ነው? ጫማ ያልቃል። እየሄድክ ነው የምትቆጥረው። ኢትዮጵያ ህዝብ አስቡት። ከዛ በኋላ ያው ግን የመጀመሪያ ስራ በነገራችን ላይ በጣም ነው ደስ የሚለው። የመጀመሪያ ስራህን ስታገኝ ለምን ከሌሊቱ 8 ሰዓት እየተነሳን አትባልም? ደስ ብሎ ነው የምትሄደው። ለምን ስራ ማጣት በጣም suffer ያደርጋል። በጣም ደብሮ ከፍቶ ስለነበር የከረምከው ደስ እያለ ጠና ነው የምትሄደው። በቃ አየር መንገድ ብትሄድ ነው ይመስል። እና ምንድን ነው የመጀመሪያውን ስራ ህዝብ ቆጠራ የማረሳቸው አንድ ሴትዮ አሉ፣ ወይዘሮ ሸንኮሬ የሚባሉ። እሳቸውን የቆጠርኩበትን አጋጣሚ አረሰው። ወይዘሮ ሸንኮሬ ላይ ሚስቴን ይዣለሁ ምናምን ያው ጸዳ ብያለሁ። Okay ከስሞት እንጀምራለን። ስሞት ማን ነው? እኔ እንግዲህ ያው ስሜ ሸንኮሬ ነው። ሸንኮሬ ቦጋለ። እሺ mother እድሜዎት ስንት ነው? ወጣቶች እኮ ቀልድ ይችላሉ። አይ mother ስራው ነው ይሄ ስራው ነው mother እድሜዎት ስንት ነው? ኧረ ደከመው ይሄ ልጅ። ስራ የለህም። ወደ ጥያቄ፣ ወደ ጥያቄ። Mother ሁሉም ሰው እድሜውን ነግሮኛል። ያው ከላይ ስመጣ እየነገሩኝ ነው የመጣሁት። ለምን እርሱ አይነግሩኝ? ቦጌ ነግርሃለች፣ ቦጌ ነግርሃለች እድሜዋን ቦጌ። አዎ mother ነግራኛለች። ስንት አለች? 40። አንተ ወገቤ ቦጌ 40 አለች። አዎ 40 ብለዋል mother። እሺ ቦጌ 40 ካለች እንግዲህ እኔን በእጥፍ እንደምትበልጠኝ ሀገርን የሚያውቀው አስላው አስላው የኔ ልጅ። Mother 20 ዓመቴ ነው ሊሉ ነው። ቦጌ ነች ያለችው። እሷን ጠይቃት። ምን ቸገረኝ እኔ መዘግበዋለሁ 20 ብዬ mother ችግር የለውም ብዬ ወደ ቀጣዩ ጥያቄ። እሺ mother ስንት ልጆች አሉት? ከውስጥ ነው ከውጭ? እንዴት? ከባሌ ነው ከቦሌ?
አረ mother አራዳ ነው mother በጣም። እሺ ከቤት ያው እንግዲህ ለጊዜው አንድ ሰባት አሉ፣ አይበቁም? አረ በቂ ነው mother። መተዳደሪያዎትስ ምንድን ነው? እኔ እንግዲህ መተዳደሪያ ያው ህገ መንግስቱ ነው የኔ ልጅ። አይ በገንዘብ ደረጃ ማለት ነው። በገንዘብ ይሄ ስትመጣ ጫፍ ላይ ወርቅ የመሰለ አረቄ ቤት አላየህም? አይቻለሁ mother፣ እንዴ በደንብ። የእርሶ ነው? አይ ምን ወጣኝና የዛች ቦጌ ነው እንጂ ቦጌ አርጋትና። ያው እንግዲህ አጅሬ አባወራው እዛ ሰክሮ ጥምዝ ብሎ የመጣ ቀን ኪስ ውስጥ የተረፈውን ብር እየወሰድኩ በሱ ነው የምተዳደረው። እሺ mother፣ እሺ mother፣ በትርፍ ጊዜዎት በምንድን ነው የሚዝናኑት? ትርፍ ጊዜ አለ። አይ mother ምሎት እንደው ትንሽ የምትሆን ስተርፎት በዛች ጊዜ ምንድን ነው የሚያደርጉት? እኔ እንግዲህ ያው ትርፍ ጊዜን የማሳልፈው በፌስቡክ ነው የኔ ልጅ፣ ያው በፌስቡክ ነው። እንዴት ማለት ፌስቡክ mother? አልገባኝም። አልገባኝም የሚል ሰው ደስ ይለኛል የኔ ልጅ። እኔም አልገባኝም። ግን ምንድን ነው በፌስቡክ እምልህ፣ አሁን እኛ ጋር ቡና ይፈላል፣ ገብቶሃል? ቡና ይፈላና የኔ ልጅ ልክ ቡና ሲዘረጋ ኦንላይን ገባ ማለት ነው። ከዛ በኋላ ቡናዬን ጠጡ ትልና friend request ትልካለህ ጎረቤት። ይሄው ጎረቤት ሰክ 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 እያለ ይመጣ የለ፣ ቁጭልና ቡናዋን ቀመስ አድርጎ አሪፍ ነው like ያደርጋል። በኋላ የቡና ቁርሷ ስትቀርብ እየተንገበገበ share ያደርጋል። መጨረሻ ላይ እንደ ቦጌ አይነቷ ላይ ሀሜት post እያደረግን ይኸውልህ chat ስናደርግ ነው የምንውለው። የኔ ልጅ ከእኛ እኮ ነው የተወሰደው። ማስታወቂያችንን እንጀምራለን። የከተማችን መብራት ኃይል ኮርፖሬሽን መኮ። መብራት ጠፍቶ ነው። የከተማችን መብራት ኃይል ኮርፖሬሽን መኮ መብራት በሎተሪ በሚለው መርህ አሁንም መብራት መጥቶ ሊሆን ስለሚችል ማብሪያ ማጥፊያውን ይሞክሩ ይለዎታል። መኮ ቆጣሪ ማስገባት ይፈልጋሉ? እንግዲያውስ ከስራ ሰዓት ውጭ ይምጡና ጃምቦ እየጠጣን እንነጋገር። ያለው ወረፋ የዛሬ ዓመትም ስለማይደርሶ 2000 ብር በጎን ተቄ ካሉ ዛሬውኑ መብራቶ በቤቶ። 5000 ብርና ከዛ በላይ ለሚያስጨብጡ ደንበኞች የሰፈራቸውን የመብራት መቆጣጠሪያ ግቢያቸውን ተክለዋል። መኮ ትራንስፎርሜሽን እቅዱን ለማሳካት ከፍተኛ የኤሌክትሪክ ኃይል ወደ ህብረተሰቡ በመልቀቅ እስካሁን 5 ሚሊዮን ብር የሚገመት ኤሌክትሮኒክስ አቃጥለናል። መኮ ለብልሽት፣ ለጥገና፣ ለጥቆማ በ905 ይደውሉ። ማን አባቱ እንደሚያነሳው እናያለን። አንዳንድ የመንግስት ሆስፒታሎቻችን እነ መንጌ በዘርፈ ብዙ ተቋማችን ሁሌም በሽታ አለ፣ ሁልጊዜም ሟች አለ። ወደ ተቋማችን ጎራ ሲሉ በር ላይ ራሱን በመንግስተ ሰማያት ጠባቂ ሂሳብ በሚያየው ዘበኛ ድንቅ መንገላታት ይጠብቅዎታል። ወደ ውስጥ ዘለቅ ሲሉ የእርሶን በሽታ ከመዳበስ ዶክተር ለመጥበስ ቂን ቂን በሚሉ ነርሶች የሞቀ ግልምጫ። እነ መንጌ ባለቤትህ ምጥ ይዟታል፣ እንግዲያውስ ይዛትና ዶክተር ስለሌለ ራስህ ታዋልዳታለህ። ዓላማችን ህሙማንን ወደ ግል ክሊኒካችን መምራት ነው። እነ መንጌ ከራስጌ እስከ ግርጌ። ሁለተኛው ማመስገን የምፈልገው አካል አንድ ጀግና ሰው ነው፣ ኢትዮጵያዊ ነው። ይህ ጀግና ሰው የማሸነፍ ራዕዩ ትልቅ ነበር። የአሸናፊነት ስነልቦናው 100% የተገነባ ነበር። የእሱ የአሸናፊነት ስነልቦና ወደ ልጆቹ ተጋብቶ የልጆቹ የአሸናፊነት ስነልቦና ድል አምጥቶ ድፍን ኢትዮጵያ አሸንፋለች። አሰልጣኝ ሰውነት ቢሻው።
በሶስተኛ ደረጃ ማመስገን የምፈልገው ምስጋና የሚለውን ቃል የፈጠረውን ሰውዬ እስኪ። ምንድን ነው አሁን አንድ ማመስገን የምፈልገው ነገር አለ በዚህ ዘመን። ማመስገን አይቻልም። እረፉ። ማመስገን አይቻልም። ምንድን ነው የሚገርማችሁ ነገር ይሄ show ሲተዋወቅ ማለት ነው 1 2 3 4 5 6 ወደ 10 ምናምን ወንበር እኮ ባዶ አለ። እዛ ጋር የቆሙት ልጆች አያችኋቸው? እነሱ ይቀረጹና ቦታ ጠፍቶ ህዝብ ቆሞ የተመለከተው ኮሜዲ። ወደ ፊልሙ እንመለስ። እንደዚህ ተሰርቶ ሲመጣ ደግሞ ሌላ ፈተና ይጠብቀዋል። የሲኒማ አከራዮች፣ የሲኒማ አዳራሽ አከራዮች አሉ እኮ በጣም የሚገርሙ አከራዮች፣ የሚገርሙ በቃ እንደ ቤት አከራይ የሚጨቃጨቁ አሉ እኮ የሚገርሙ በቃ እንትን ይኸውልህ ፊልሙ ታዋቂ ሰው ከሌለበት ይዘህ እንዳመጣ። የኢትዮጵያ ሕዝብ አሪፍ ፊልም እኮ ነው የሚፈልገው። የኢትዮጵያ ሕዝብ አሪፍ ፊልም እንደሚፈልግ ቀላል ማስረጃ የምሰጣችሁ በጀማሪዎች የተሰራውን የወንዶች ጉዳይ ከአንድ ጊዜ በላይ ደግመን አላየነው። ህዝቡ በጣም ፊልም እንደሚያውቅ ያወቅኩት ውሳኔን ደግሞ ለማየት ሶፍት እየገዛ ሲኒማ ቤት ሲሰለፍ ነው። ፊልም ሰሪው ፊልም እንደማያውቅ ያወቅኩት ውሳኔን ሰርቆ ለማምጣት ህንድ ድረስ ሲሄድ ነው። ይሄ ሲኒማውን ቆፍሮ መቅበር ይባላል። በአሁኑ ሰዓት ቤት አከራይ እንኳን ተሻሽሏል። በእርግጥ ሁሉም ቤት አከራይ መጥፎ ነው እያልኩ አይደለም። ጥሩም ቤት አከራይ አለ። ለምሳሌ የእናት ምትክ የሆኑ አከራዮች አሉ፣ እንጀራ ፍትፍተው የሚመጡ። በአንጻሩ ደግሞ የእንጀራ እናት ምትክ የሆኑ አከራዮች አሉ፣ ነገር ፈትፍተው የሚመጡ። ግን ሁሉም እንደየቤቱ ይለያያል። ለምሳሌ እኔ መጀመሪያ የተከራየሁበት ቤት ሰውየው ከዘማች ናቸው፣ ከጦር ሜዳ የተመለሱ ሰው ናቸው እና ከጦር ሜዳ መጥተው ካሳ ይሰጥ ተባለ። ብር ላይ በጣም ሰውየው መሬ ናቸው። ምን እንዳደረጉ ታውቃላችሁ? ካሳ ይሰጥ ተባለና ካሳ ይሰጥ ተብሎ ሰውነታቸው እየተለካ ካሳ ይሰጣቸው። ለምሳሌ 1 ሜትር ተኩል የሚረዝም ሰው 150 ሺህ ብር ይሰጠው፣ 2 ሜትር የሚረዝም ሰው 200 ሺህ ብር ይሰጠው ተባለ። Okay አሉ ሰውየው፣ style በጀበና ምናምን ብለው ሄዱ። የመጀመሪያው ሰውዬ ተለካ። ምን ይለካ ሲባል ከእግር ጥፍሬ እስከ ራስ ፀጉሬ ለኩኝ አለ። ሜትር ከ50 150 ወሰደ። ሁለተኛው ገባና ምን ይለካ፣ እኔ እንትን እስከ እጄ ጫፍ ለኩኝ አለ። እስከ እጁ ጫፍ ለኩትና ከታች 2 ሜትር ሆነ፣ 200 ሺህ ወሰደ። እሳቸው ሲገቡ እሺ እንዴት ነው ምን ወትን እንለካሁት? እኔ እጄን እዘረጋለሁ ከግራ እጄ ጫፍ እስከ ቀኝ እጄ ጫፍ ትለኩኛላችሁ። ኧረ ተው ያጥርቦታል፣ ቁመት አይሻልም? እንደዚህ ወደዚህ አይሻልም? Father ዝም ብለህ ለካ እስኪ። እሺ ከዚህ ጀመረ ከግራ እጅ እየለካ ሲመጣ ቀኝ እጃቸው የለም እኮ። Father ምንድን ነው ቀኝ እጅ የት አለ? ባድማ ነው ያለው፣ እዛ ድረስ ትለካለህ ሄደህ እና ሊቀድል ነው። አሁን ምንድን ነው እኛ አከራይ ብር ላይ እንዲህ ቤት ኪራይ ሲጨምሩ እንትን የኔ ልጅ ጠዋት እኮ ነው ስወጣ የኔ ልጅ 200 ብር ጨምሬያለሁ። ምን ነው father ምን አእምሮኝ ነው የኔ ልጅ 200 ብር አማረኝ አማረኝ። የኔ ልጅ ተከራይ ነህ እንግዲህ ምን ትሆን አከራይ ነኝ እንግዲህ ምን ትሆን። እሺ father ብዬ ስሄድ ቆይ ቆይ ናማ የኔ ልጅ በቃ እሺ 400 አድርጌዋለሁ የኔ ልጅ ነቅዬ እቺ ስጣላው ብዬ እመጣለሁ። ገና ስገባ የገባው ቀን የሰጡኝ መመሪያ በጣም የሚገርም መመሪያ። ይኸውልህ የኔ ልጅ አሁን ልትከራይ አይደል? እኔ ቤት መብራት ማንጋጋት፣ ሰው ማንጋጋት፣ እቃ ማንጓጓት አይቻልም። የኔ ልጅ እየያዝክ እሺ ያዝ ገባህ አይደል? አዎ። ሁለተኛ እኔ ቤት ስትመጣ ከአንድ እንግዳ በላይ ይዘህ ከመጣህ ሳይሄዱብህ አግዙኝ ትላቸውና ዕቃህን ጭነህ ትወጣለህ። እየያዝክ የኔ ልጅ። አዎ እንትን ነው። ሌላው ምንድን ነው የኔ ልጅ፣ እኔ ቤት ኪራዩ ሳይደርስ የመበደር መብት አለኝ፣ ግዴታ ነው የማበደር ግዴታ እና እንዳበደርከኝ የመርሳት መብት አለ። እሱ መብት ነው፣ ችግር የለውም። ሌላው ምንድን ነው ሎተሪ ወጥቶልህ እቁብ ደርሶ ዘመድ ከውጭ መጥቶ ብትደብቀኝ የኔ ልጅ ይኸውልህ ባትነግረኝ በእርግማኔ ከዚህ ሀገር በስልጣኔ ከዚህ ግቢ አባርሃለሁ። ምንም ጥያቄ የለውም የኔ ልጅ። አዎ ሌላው ምንድን ነው የኔ ልጅ፣ ሴት እዚህ ግቢ ይዘህ እንዳትመጣ የኔ ልጅ። አዎ ግድ የለም በቂ ሴቶች አሉኝ እኔ ይዘህብኝ እንዳትመጣ ሴት። እኚህ ሰውዬ እየቀለዱ ነው እንዴ ብዬ እውነትም እናንተ ማታ እኔ ጋር ኤደን ገብረ ሕይወት የምታነበውን ዜና ቴሌቪዥን ላይ እሳቸው ቤት ታደሰ ሚዛን ነው የሚያነቡት። አያስገቡም ሴት የሚባል ነው።
አያስገቡም። በጣም የሚገርም እኮ ነው። እና ከዚህ ቤት ወዲያው ለቀቅኩ፣ አልቻልኩም። ምንድን ነው በቃ እኔ በጣም ተቃጠልኩ ምናምን ብዬ ለቀቅኩኝ። ሁለተኛ የገባሁበት ቤት ግን ምስኪን ናች ሴትየዋ። እሷን ነው ይመስሉት በቃ እና ምስኪን ናቸው። እንትን ይላሉ፣ ለሰው ያዝናል። አንድ ክፍል ቤት ነች። እሷን ለእኔ በ600 ብር ነው ያከራዩ። አስቡት። አሁን አዲስ 600 ብር አዲስ አበባ ውስጥ ቤት የለም፣ ለደላላ የሚከፈል ሆኗል። 600 ብር ነው ያከራዩ። ሌላ የገቢ ምንጭ የላቸው። ምስኪን ባላቸው ሞቷል። እና አሁን እሳቸው ቤት በጣም ተመችቶኝ እየኖርኩ ነበረ። ችግሩ ምንድነው? የሆነ ትንሽ ልጅ አለ፣ የልጃቸው ልጅ። ልጁ በጣም ይጠቀማል። በጣም እንትን appetite ኡ በኪሎ ሜትር ነው የሚለካው። ከባድ ሰው ነው። አሁን የሆነ ቀን brother መጣ። Brother ሲመጣ እንግድነት ለእሱ ብዬ ሶስት እንጀራ ገዝቼ አንዳንድ ማለት ሁለቷን እንጀራ አቅርቤ በላንና አንድ ቀረ። አይኔ ሆነ ያዘ አይንን ንቀል ለማየ ነው የምናገረው። ሳልበላ አሳዘነኝ። ሲያለቅስ አሳዘነኝ። ለምንድን ነው ያሳዘነኝ? ስለሚርበው ነው የእውነት። Because እቤት አይመግቡትም፣ አቅሙ የላቸውም። ስድስት ልጆች ነው ያላቸው ሴትየዋ። በጣም ብዙ እናቶች በአሁኑ ሰዓት ልጃቸውን መመገብ አቅቷቸዋል። እናት ልጇን መመገብ ሲያቅታት አስቡት ምን እንደሚሰማት። እና ይሄ ደግሞ የሆነበት ምክንያት ምንድን ነው? እኛ አሁን እርስ በርስ እየተበላላን ነው። እንደ ህዝብ በደንብ እየተበላላን ነው፣ እየተባላን ነው። አዎ፣ ማለት ለምሳሌ የገዛ አሁን ሩቅ መሄድ አያስፈልግም። የገዛ የእኛ ዘመድ፣ ጎረቤት፣ አበልጅ፣ አክስት ምናምን የሆነ መስሪያ ቤት ተቀጥሮ ጉቦ እየበላ ነው። ጉዳይ ልናስፈጽም ስንሄድ ጉቦ ሳንሰጥ ፈገግታቸው ምንም የለም። አሁን እኔ በአቅሜ ማለት የምችለው ምንድን ነው? እነዚህን ሰዎች መመረቅ። ስመርቃቸው የሚስማማ አሜን ይላል። ያማረሩኝን ማለት ነው። በየቢሮው ስንመጣ ጉቦ ካልከፈልን ፈገግታችሁ የማይደምቅ፣ ጉዳያችን የማያልቅ እንዲሆን አድርጋችሁ ቢሮክራሲ ዘርግታችሁ የምትነጩን ጅቦች ጣዝማማር ይስጥልን ብያለሁ። አዎ፣ ዱቤ እየወሰድን cash እየከፈልን እኛ አሳድገናችሁ ቀበሌ የሰጣችሁን ስኳርና ዘይት በሸሉ ለነጋዴ ሸጣችሁ ዛሬ በልቶ ማደር ብርቅ እንዲሆንብን ያደረጋችሁን የሱቅ ነጋዴዎች ጣዝማማር ሞቅ አድርጎ ይስጥልን። አዎ፣ መጋዘን ከፍታችሁ የተመረተውን ገበያ ላይ ያለው ምርት ሰብስባችሁ ቆልፋችሁ እስኪወደድ የምትጠብቁ፣ የኑሮ ውድነቱ ላይ ቤንዚን አርከፍክፋችሁ እሳት ነው ሙቁት ያላችሁ ህገወጥ ነጋዴዎች ጣዝማማር ይስጥልን። አዎ፣ መታወቂያ ለማውጣት ስንመጣ የቀበሌው ነዋሪነትን በሶስት ምስክር ሳይሆን በ300 ብር ካላስመሰከርክ የምትሉ የቀበሌ ሊቀመንበሮች ጣዝማማር ይስጥልን። ልመለስ ወደ ፊልሜ። ፊልም ውጭ ሀገር ጽሁፍ ሲወጣ አይታችኋል። አልቆ 400 ምናምን ባለሙያ ነው ከካሜራ ጀርባ ያለው። አናጺ አለ፣ ግንበኛ አለ፣ electrician አለ፣ ሌባ ሁሉ ይቀጠራል እዛ ፊልሙ ላይ ሌብነት ካለበት አሰልጣኝ ነው ና ታሰለጥናለህ ተብሎ ይቀጠራል። ሌባ imagine። እኛ ሀገር በጣም ብዙ ልጆች በ art ኡ ተምረው ሰርተው ልምድ ኖሯቸው እድሉን እየተነፈጉ ነውና ይሄን የምታዩ ባለሙያዎቻችን በሙያ እመኑ። በቃ በባለሙያ እመኑ። ባለሙያ ይስራው እባክህ። እሸቱ መለሰ ነኝ። በጣም አመሰግናለሁ። Specially ጓደኞቼ ይሄን ሁላ ሰው እዚህ መጥቶ እንዲከታተል ይህን ዝግጅት ስላዘጋጁ እጅግ አድርጌ ማመስገን እፈልጋለሁ። እዮሃ ሲኒማን ከዚህ በፊትም ሌሎች የኪነ ጥበብ ስራዎች ለትርፍ ሳይሆን ለኪነ ጥበቡ ባላቸው ፋይዳ ብቻ እዚህ መድረክ ላይ እንዲቀርብ ሲያደርግ ነው የቆየው። እዮሃ ሲኒማን አንዴ ሞቅ ያለ ምስጋና ትሰጡልኛላችሁ። እግዚአብሔር የተመሰገነ ይሁን። Thank you.